አልተሳካም፣ አክሽፈነዋል። አብዛኛው አመራር ዛሬ ወደ ትግራይ ገብቷል። ሰሞኑን በሚዲያችን ጠብቁን። አመራሮቹ በሙሉ ትግራይ የገቡት ያወጡትን ሚስጥር በሚዲያ እናወጣለን። ከሸፈ። ወልቃይት በኩል ተፈናቃይ እንዳይመለስ ይለኛል። የተከዜ ዘብ ብለህ ኮሎኔል ደመቀ መኮንንን እንዳለ መሳሪያ ያስታጠቅከው እዛ ያለው መከላከያና እንትኑ ማን ነው? አብይ አህመድ አይደል? ተፈናቃይ እንዳይመለስ ትግራይ ምን አቅም አለው? ስለዚህ አብይ አህመድ ራሱ ለአማራም አልሰጥም ለትግራይም አልሰጥም፣ እንደ መሀል ከተማ እንደ ድሬዳዋ ራሴ አስተዳድረዋለሁ ብሎ እዛ ያለውን የሰሊጥ ምርትም ኦህዴድ በኮንትሮባንድ በኤርፖርት እየላከ እንዳለ እናውቃለን። እኛ ሚዲያ ላይ የሚወራ ሳይሆን መሬት ላይ ያለውን ሀቅ ስለምናውቀው። ስለዚህ በአጠቃላይ የእናንተ የፖለቲካ game convince እና confuse አድርገናል ትግራይ ላይ አልሰራም። Convince ኡም አልሰራም፣ confuse ኡም አልሰራም። እንኳን ትግራይ ላይ አይደለም እኔ ላይ አልሰራም። እኔ 28,000 አንዴ የብልጽግና ቁጥር የሌላቸው ስፍር የሌላቸው አስገብቻለሁ። አንዳቸውም እኔን መመለስ ከኔ ጋር ማውራት የሚችል አቅም አንድም አልገነባም። So convince ም confuse ም አልሰራም። በአጭሩ በስተመጨረሻ ከፋኖ ጋር ተዋጋላችሁት የትግራይን ኃይል አልዋጋም አለ። ከሻቢያ ጋር እንዋጋ ባህር እናስመልስ አልንዋጋም አለ። ካላስመለሳችሁ ካልተዋጋችሁ እኔ እንደምላችሁ ከትግራይ ጋር ጠባችን ጦርነታችን ይቀጥላል አለ። እየጠበቅነው ነው። ግን አንተ እንዳልከው ጦርነት እስከሆነ ድረስ እኛ ከማንም ጋር alliance እንፈጥራለን እንዳልከው ከዚህ በኋላ ከትግራይ ጋር የሚነሳ ጦርነት እኛም ትግራይ እንደ ትግራይ ከግብፅም ይሁን ከሶሪያም ይሁን ከተርኪም ጋር alliance ይፈጥራል።
እሺ፣ አሁን ይኸው ምን መሰለህ፣
Already እናንተ ባንዳነቱን ለኢትዮጵያ ሕዝብ አስተምራችሁታል። ባንዳ ሆነህ ከባዕድ አገር ጋር ሆነህ የራስን ሕዝብ ጨፍጭፈሃል።
ከኤርትራ ጋር አጋርነት መፍጠር ከባዳ ጋር አጋርነት መፍጠር አይደለም ነው።
Okay።
አዲስ topic።
Look፣ ይኸው አድምጠኝ። አንተ ችግር
ዛሬ ኤርትራ ልትወጋ ስትል
ኤርትራ የኢትዮጵያ
አንተ trigger
ኤርትራ ባዳ ነው። ኤርትራ ጋር ስትሆን ደግሞ ባዳ አይደለም። ቀጥልብኝ፣ ቀጥልልኝ እስቲ ቡና።
ኤርትራ የኢትዮጵያ ሉዓላዊ ግዛት ነች ብለን ነው እኛ ምናምነው። እኔ እንደ ግሌ ማምነው።
አዲስ ነገር ሰማን። ምንድን ነው ያልከው? ድገመው እስኪ።
ይሄ የመንግስት አቋም አይደለም። ይኸውልህ፣ ይሄ የመንግስት አቋም አይደለም። የመንግስት አቋም አይደለም።
እንደ ሉዓላዊነት ነው እንዴ?
ጠቅላይ ሚኒስተሩ ስለዚህ ጉዳይ
Okay፣ ቀጥሉ። መንገዱ ጨርቅ ያርግላችሁ።
ኤድመንድ፣ ጠቅላይ ሚኒስተሩ የኤርትራን ሉዓላዊነት እንደ መንግስት እውቅና ሰጥቷል በፓርላማ።
ኤርትራና ወደ
ይሄ የኢትዮጵያ መንግስት አቋም አይደለም። እኔ ግን በግሌ ጠይቀኝ ካልከኝና ብዙ ኢትዮጵያውያን ያምናሉ ብዬ ማምነው እንዲሁም ኤርትራውያን ይሄ ጦርነት ከተጀመረ የእኔ ግምት ነው ማስቀምጠው አሰብን የመመለስ ሳይሆን ኤርትራን የማስመለስ ነው የሚሆነው መጨረሻ።
እሺ ስማ፣ አድምጠኝ።
እሺ ቀጥል።
እናንተ እኮ የወሰናችሁት ይኸው ነዳጅ ወደ ትግራይ አይገባም፣ ነጋዴ ወደ ትግራይ እንዳይገባ፣ ኢንቨስተሮች እንዳይገቡ እያልክ ነው አለኸው። ትግራይ ውስጥ እኮ ወርቅ እየተዘረፈ ያልነበረም ወይ? የዚህ የተከበረው አንጡር ሀብት የተከበረው ማህበረሰብ አንጡር ሀብት ወርቅ እየዘረፋችሁ አልነበረ ወይ? ለሌባ እንዴት አድርገህ ነው በር የምትከፍተው? ለሌባ እንዴት ዕቃህን ትሰጣለህ? ወልቃይትን በተመለከተ እመነኝ፣ ኮሎኔል ደመቀን እዛ ያለውን ቡድን ስም አላነሳም። ወልቃይት ህዝብ እዛ ያለውን ቡድን በጣም ይወደዋል። ሀቅ ነው የምነግርህ። ትግራይ የምትለው ከህወሓት የሚመርጡት ወልቃይት ያለውን አሁን ያለውን ጊዜያዊ አስተባባሪ ነው።
የኤርትራን ሉዓላዊነት ትቀበላለህ? ቡኖ የኤርትራን ሉዓላዊነት ትቀበላለህ?
እቀበላለሁ። ለምን ነው የማልቀበለው?
የአሰብ ወደብ የማን ነው?
አሰብ እሱ ህጋዊ ሂደት አለው።
እኮ የማን ነው ነው ያልኩት።
International International convention አለ።
በህጋዊ ሂደት የማን ነው?
በዛ መሰረት ነው
እኔ ደግሞ እንኳን አሰብ ኤርትራም የኢትዮጵያ ናት ነው የምለው።
እኮ የማን ነው ነው ያልኩት እኮ። በዛ ሂደት የማን ነው?
እንኳን አሰብ ኤርትራም የኢትዮጵያ ናት፣ ምጽዋም የኢትዮጵያ ነው፣ ኤርትራም የኢትዮጵያ ናት።
ኤድመንድ፣ ኤድመንድ፣ እስቲ
ኤርትራውያን ኢትዮጵያውያን ናቸው። ኢትዮጵያውያን ኤርትራውያን ናቸው። አንድ
እሺ አንዴ ቆይ፣ እውነትና አንተ ቃልሲ የምትለው ልጅ ቀጥል፣ አላወራህም፣ ቀጥል።
እሺ፣ thank you ኤድመንድ። አንድ ምሳሌ ልንገርህ። ምሳሌው ምን ይላል መሰለህ? የአማርኛ ምሳሌ አለ።
Yes.
የቆጡን አወርድ ብላ የብብቷን ጣለች የሚል ንግግር አለ።
አሁን ይህንን ምሳሌ ከተናገርኩኝ በትግርኛ ብናገር ይሻለኛል። እኔ በትግርኛ ከፈቀድክልኝ ለምን ምሳሌውን እንደመሰልኩት በመጨረሻ እነግርሃለሁ።
በትግርኛ የሚያዳምጥ የለም። በአማርኛ አውራ።
Okay፣ ችግር የለውም። እንግዲህ እንዳየነው የኢትዮጵያ ወንድማማች እርስ በርስ ደም ተፋሰዋል በትግራይ። አሁንም አንዳንድ ኢትዮጵያውያኖች በዚህ ጦርነት የተማሩ አይመስሉም። ያንን ወደ ሰላም አምጥቶ እርቅ እንደማለት ወደ ኤርትራ የኛ ነው፣ አሰብ የኛ ነው፣ ምጽዋ የኛ ነው የሚለው ቅዠት የገቡ ይመስለኛል። ቅዠት ደግሞ እውን ሊሆን አይችልም፣ ወይንም ሌላ ችግር ያመጣል ማለት ነው።
ኤርትራዊ ነህ አይደል ወንድማችን?
Yes፣ ኤርትራዊ ነኝ። ምንም እንኳን የኤርትራ መንግስት ተቃዋሚ ብሆንም ይሄ ወደ ምጽዋ ወደ አሰብ የሚባለው ነገር እንደማይሰራ ልነግራቸው እፈልጋለሁ፣ ላስታውሳቸው እፈልጋለሁኝ። ኢትዮጵያውያኖችን ወንድሞቻችን፣ ለኢትዮጵያ ሕዝብ አስቡለት ባካችሁ እላለሁኝ። ይሄ የአባይ ግድብ የእናንተም ነው፣ ለእኛንም ይጠቅመናል። ልክ እንደኛ ነው የምናየው። እንዴት በሰላም ካኖራችሁን ይሄ በእንትን ይሄ የምጽዋ፣ የአሰብ፣ የኤርትራ በሙሉ የእኛ ነው የሚለው ተረት ተረት ከመጣ ግን ሌላ እንትን ይሆናል ማለት ነው። እና ብታስቡበት የኢትዮጵያ ሕዝቦች፣ እኛ እንደ ጎረቤት እናከብራችኋለን። በሰላም ለመኖር ነው የምንፈልገው። ሁሉም ጊዜ ተገደን ነው ጦርነት ውስጥ የምንገባው ልላችሁ እፈልጋለሁ። ልታስታውሱት የምፈልግ።
እናመሰግናለን ኤድሙዬ።
ቆይ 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 ልጨርስ፣ አታቋርጠን please።
በተመለከተ ጥሩ እኔ ሀሳብ አለን።
አንዴ ጨርስሽ።
Please።
ጨርስ።
እና እንደዚህ ካላችሁ አሁን መልካም እድል ሆኖ የአባይ ግድብ ስራ ተጨርሰዋል። የአባይ ግድብ ስራ የኢትዮጵያ እንዲሆን ከተፈለገ ምን ማድረግ አለባችሁ መሰላችሁ? ሰላም ለሰላም እንዲያውም እናንተ መቆም ያለባችሁ ኢትዮጵያውያኖች፣ የኢትዮጵያ ሕዝብ ናቸው። ምክንያቱም አባይ በጥቅም ከዋለ ከአሰብ ወደብ ይልቅ ከቀይ ባህር ወደብ ባልተናነሰ ለጥቅም ሊውል ይችላል። ኢትዮጵያ strategic ልትሆን ትችላለች። አለበለዚያ ወደ አሰብና ቀይ ባህር ማንሰፍሰፉን ከቀጠለ ምን ትሆናላችሁ መሰላችሁ? ልክ እንዳልኩት የብብትዋን የቆጡን አወርድ ብላ የብብትዋን ጣለች ይሆንባችኋልና ቀስ ብላችሁ እንድታስቡ ይሻላል። ያለፈው አልፈዋል። አሁን ምን ይሆናል መሰላችሁ? ወደ ኤርትራ ብላችሁ ከመጣችሁ የሚከተለው ትግራይም አትነካም። እውነቴን ነው የምላችሁ። አመሰግናለሁ ኤድመንድ ይህን እድል
እሺ ወንድማችን ማነው?
ያው በደንብ ሰምተህ ኤድሚ ቆይ።
ቡኖ በደሌ 2 ደቂቃ አውራ።
በቃ 2 ደቂቃ nice። ኤሪትሪያን፣ ህዝበ ኤሪትሪያን በተመለከተ ኤሪትሪያ ለራሱ ሉዓላዊ ይሁን፣ እኛ ጋር አይደለም። ኢትዮጵያን አትጠይቅ። ለህዝብ ሉዓላዊ ይሁን፣ ለህዝቡ ታማኝ ይሁን፣ ህዝቡ በሰላም ይኑር። አንድ እሱ ነው በደንብ መያዝ ያለበት። ኤሪትሪያ ኢትዮጵያን አየር መንገድ debunk በማድረግ ኢትዮጵያ አየር መንገድ አልፈልግም ማለቷ ኢትዮጵያ ውስጥ ላሉት ወደ ሚሊዮን የሚጠጉ ኤሪትሪያኖች እውነትም ይሄ ሰውዬ ያስባል ወይ? ይሄ ለኤርትራያኖች የሚሰጥ ጥያቄ ነው። ኢትዮጵያ ውስጥ ላሉት ኤሪትሪያኖች ያስባል ወይ? ይሄን በሚያደርግበት ነፃ እንቅስቃሴ እንዳይኖር፣ civic movement እንዳይኖር በሚያደርግበት። ሌላ የቀይ ባህር የአፋር ነፃ አውጪ ድርጅት አለ። እነሱ ሙሉ ሙሉ የአፋር ቀይ ባህር ነፃ አውጪ ድርጅት ሙሉ በሙሉ የታጠቁና stand by የሆኑ ናቸው። I know them። አሕመድ ማን ነው የመሪያቸው? ባለፈው የሆነ እንትን ነበራቸውና በደንብ በቅርብ ማቀው ማለት ነው። እስኪ ለእናንተ እውነት ለኤሪትሪያ አፋር እኛ አንድ ነን። ጅቡቲ ውስጥ ያለው አፋር አይደለም፣ ኤሪትሪያ ውስጥ ያለው አፋር መብታቸው እየተገፈፈ ነው ያለው። መብታቸው እየተጠበቀ አይደለም። በኤሪትሪያ መንግስት ልክ እናንተ በዚህ ልክ ወደ ትግራይ የምትገቡ ከሆነ you gonna lose Red Sea, believe me, 'cause ይሄ ረዥሙ መንገድ ታውቃለህ፣ map ታውቃለህ ኤድመንድ፣ ለአንተ አልነግርህም። በጣም እንደ አለንጋ ወረድ ያለው መስመሩ አለ አይደል? Block ይደረጋል። Believe me፣ ይሄ የቀይ ባህር ነፃ አውጪ ድርጅት በአሕመድ ማን ነው የሚመራው። አፋር ሰመራ ስብሰባ አርጓል፣ ውይይት አርጓል። በቃ ይሄ ቆራጥ የሆነ እርምጃ ነው የሚወሰደው በዚህ። እነዚህ ሰዎች ደግሞ አፋር ናቸው። አፋር የኢትዮጵያ አካል ነው፣ ከኛ ጋር ናቸው። እንደ ይደግፋቸዋል። የአፋር መንግስት፣ የአፋር ክልል፣ አፋር ክልል መንግስት ይደግፋቸዋል። ለመብታቸው የመቆም መብትም አላቸው። እናንተ ወደ ትግራይ የምትገቡ ከሆነ፣ ትግራይን የምትነኩ ከሆነ፣ የትግራይን ህዝብ የምትነኩ ከሆነ ከአፋር ህዝብ ጋር ሆነን ኤርትራ ውስጥ ያለውን አፋር ከኢትዮጵያ ውስጥ ካለው አፋር ጋር support በማድረግ believe me ምንም የመጠየቅ መብት የለም። አንድ ህዝብ ነው፣ አንድ ባህል ያለው ነው። ክልል መሆን ይችላል። የኤርትራ ውስጥ ያለው አፋር ከኢትዮጵያ ውስጥ ካለው አፋር ጋር አንድ ሆናለሁ ካለ ማንም የመከልከል መብት የለውም። ይሄን የሚከለክለውን ህገ መንግስት ካላት፣ ኤሪትሪያ ህገ መንግስት ካላት፣ ህገ አራዊት ሳይሆን ህገ መንግስት ካላት እስኪ አንተ ንገረኝ። የላትም። ስለዚህ
ቆይ ቆይ፣ ልንገርህ ልንገርህ።
ቆይ ቆይ፣ ቃል ሲቆይ።
ሙሉ በሙሉ ኤሪትሪያ ውስጥ ያለው አፋር ኢትዮጵያ ውስጥ ካለው አፋር ጋር አንድ እሆናለሁ ካለ አንድ ይሆናል። Then that is the way we gotten access to the Red Sea ማለት ነው።
እሺ።
ይሄ እንዳትረሳው።
እሺ ቆይ አንዴ ቡኖ፣ በኋላ መለስ ስላሉ ለሁሉም እድል መስጠት ስላለብን፣ in fact እውነት እንነጋገር ከተባለ ሀራ መሬት ብለህ አፋር ውስጥ ትግራይን ለመውጋት ያሰለጠናችሁትም አብይ አህመድ እንደነበረ አሁንም አፋሩም ላይ የሚያሰለጥነው አብይ አህመድ ነው ከኤርትራ ጋር ጦርነት ለመክፈት። አብይ አህመድ in fact ለትግራይ ሊያስብና ለትግራይ ሊዋጋ አይደለም። ትናንት ከኤርትራ ጋር ሆነ ትግራይን ወግተህ ስታበቃ ዛሬ ለትግራይ አዛኝ ሆነ ትግራይን ከነካችሁ ትላለህ። ኤርትራ ዳነን ብለን እሳ ስትገባ የነበርክ፣ ከበሮ እየደለክ እስክስታ ስትመታ በኤርትራ ሙዚቃ ስትጨፍር የነበርክ ሰውዬ ዛሬ ለትግራይ አዝነህ ደግሞ መጣህ። ትግራይ የብልጽግና ካድሬም ይሁን የብልጽግና አመራር እንዲያዝንላት አትፈልግም፣ አያስፈልግም። የራሳችሁ ፖለቲካ ነው። አፋር ውስጥ ያለውን ኃይል የምታደራጁትም በገንዘብ የምታባበሉትም ኤርትራን ያው ባህሩ የኛ ነው እንዲህ እያለ እንዲወጋ ነው። አብይ ነው ከጀርባው ያለው። ምክንያቱም ሀራ መሬት ብለህ ትግራይንም ለመውጋት አስበህ እሱን አክሽፈን ስለመታ ነው አብይ በስተመጨረሻ በፓርላማ የዛተው። ምክንያቱም convince እና confuse አይሰራም እና ከሽፏልን፣ ሁሌም ይከሽፋል፣ እየከሸፈ ይቀጥላል። ለማንኛውም ሴራው ስለገባኝ ነው። ኤሪ 525 የምትለው ልጅ ቀጥል። አላወራም እስካሁን።
ወይ ወይ ኤድሞንድ የተከበርክ፣ እኔ በጣም ቡና በደል የሚለውስ በጣም አዛኝ መሰልክ ዛሬ ለአፋሮች። መቼ አስታውሰው የማታውቀውን አፋርን ዛሬ አፋርን ጠበቃ ሆነ ስታወራልህ ደግሞ አንድ መሆን ይችላሉ ትላለህ። ይገርማል። እኛ ጋር ያሉት፣ ኤርትራ ላይ ያሉት አፋሮች የሰለጠኑ አፋሮች ናቸው። ይሄ ማለት ምን መሰለህ? እንደ አፋር አንተ አይታቸውም አታውቅም። አፋሮችን እንደ ዘላን ውሃ አጥተው ወይም ደግሞ መብራት አጥተው ወይም ደግሞ እያንዳንዱ መቼም ኢትዮጵያ ላይ የነበሩት አፋሮች የምታያቸው ኑሮ አኗኗራቸው በጣም የከፋ አኗኗር ነው። እንደ ህዝብም እንደ ሰውም በአንድ ላይ እንደዚህ ተጠርንፈው ወይም ደግሞ ተሰብስበው የሚኖሩ ሰዎች አይደሉም። ወደ ኤርትራ ስትመጣ ግን ዘላን የሚባል አፋር የለም። አፋሮች ልክ እንደ ኤርትራዊ እንደ ማንኛውም ብሔር ብሔረሰብ የኤርትራ ብሔር ብሔረሰቦች መጠለያ አላቸው፣ መብራት አላቸው፣ ውሃ አላቸው። እያንዳንዱ የሚገባቸውን ነገር ያገኙ ሰዎች ናቸው። የሰለጠኑ ናቸው። ትምህርት ቤት ተከፍቶላቸው የሚማሩ ህብረተሰቦች ናቸው። ከነዛ ከዘጠኝ ብሔር ብሔረሰቦች ላይ ልክ እኩል ማለት ነው እንደሚያገኙ አግኝተውታል ማለት ነው። ወደ አንተ ስንመጣ ግን
እዛ ከሆነ ታዲያ ለምንድን ነው ከኤሪትሪያ መንግስት ጋር የተቃወሙ ያሉት?
አንዴ ቡና አስጨርሰውና ታወራለህ።
ለምንድን ነው?
እሺ ቀጥል።
Mute አለ።
እና ምን ለማለት ወደ አንተ ስንመጣ ግን አንተ አይታቸውም አስታውሳቸውም አታውቅም። እንዲሁም ምናልባት ቢዝነስ የምንሰራባቸው አርቴሌ ምንድነው የሚባለው? አርቴሌ ነው እንትኑ እሳተ ገሞራ እንትን የሚልበት፣ እሱን ቱሪስቶች ምናምን መጥተው እንትን ይላሉ። እነሱን አይታናቸዋል እኮ በዚህ በ National Geography እንዴት እንደነበሩ፣ እንዴት አይነት ስቃይ እንደነበረ ሲጠየቁ፣ interview ሲጠየቁ የነበሩት የኢትዮጵያ አፋሮች በጣም ሰቀቀን ላይ ነበሩ። እና ምን ለማለት ነው መሰለ፣ ጠበቃ ሆነህ አሁን ልታወራ አትሞክር። እንደገና ደግሞ እኔ የሚገርመኝ ለምንድን ነው የብልጽግና ተከፋዮች፣ የኢትዮጵያ ሕዝቦች እንደ ሕዝብ በጣም እንወዳቸዋለን፣ እናከብራቸዋለን እንደ ጎረቤቶቻችን። ግን በጣም የሚገርመኝ እናንተ የብልጽግና ተከፋዮች ግን ሁልጊዜ የምታዜሙት ስታስፈራሩ ነው። እንዴ አንተ እኮ እናንተ ናችሁ እኮ የገዛ ብሔር ብሔረሰብን ስጨፈጨፍ የምትውለው የምትከርመው እኮ ያለው። እንዴ እኔ እንዳንተ በሆን ኖሮ ስንት የኢትዮጵያ ብሔር ብሔረሰቦች ችግር ላይ ያሉ ብሔር ብሔረሰቦች አሉ እንዴ። እኔ በጣም የሚገርመኝ በጋምቤላ በሐመር ብሔር ብሔረሰቦች እያቸው፣ አልብሳቸው፣ እነሱን አብላቸው፣ እነሱን አጠጣቸው፣ እነሱን እንደ ሰው ሰብስበ እንደሚገባቸውን ትምህርት ቤት ሊሆን ትምህርት ቤት ክፈትላቸው፣ ሕክምና ከሆነ ሕክምና ክፈትላቸው። እንደ ህብረተሰብ እያቸው እስኪ እንደነዛ 85 ብሔር ብሔረሰብ አሉን እንደምትላቸው መጀመሪያ እነሱን እንደ ብሔረሰብ የሚገባቸውን ስጣቸው። ሳትሰጣቸው ግን ሳታስታውሳቸው አሁን ልክ የሚያስፈልግ ላይ ስትደርስ አፋር ትላለህ። አፋር ላይ እኮ ያደረክላቸው ነገር ደግሞ ምንም ነገር የለም። ምንም። ስለዚህ ምን ለማለት ነው? Please please ኢትዮጵያኖች እኛ እንወዳችኋለን። እዚህ ያላችሁ የኤድሞንድ ቤተሰቦች ብዙዎች አሏችሁ። እኛ የምንላችሁ እኛ ኤርትራውያኖች የነዚህ ፕሮፓጋንዳ ነገሮችን በሙላ እየገለባበጡ እኛ ተጠቀሙ፣ ወደብን ማንም ሰው የሚከለክል የለም፣ መጠቀም ትችላለህ ተብሎ የነበረውን እየሰማችኋቸው ናቸው። ኢትዮጵያ ኤርትራንስ ሉዓላዊነቱን አንፈልግም፣ እንዲሁም አሰብን ሳይሆን ኤርትራ ነው የምንጎብጣት የምንይዛት እያሉ ነው። አያችሁ። ስለዚህ ለእናንተ የሚሰጧችሁን ፕሮፓጋንዲስት ወይም ደግሞ የሚነግሯችሁ የተገላቢጦሽ ነው። ስለ ኤርትራውያኖች ደግሞ ስለነበሩት ኤርትራ ውስጥ ስላሉት ኢትዮጵያ ውስጥ ስላሉት ኤርትራውያኖች ስትናገር ስለ አየር መንገዱ አወራ። አየር መንገዱ ላይ እኮ እኛ አይደለም እንትን የምንለው እኮ፣ እናንተ ለአንድ ኤርትራዊ የሚከፍለውን ዋጋ እዩት። ከስንት ሺህ በላይ ነው የሚከፍለው እንዴ? እናንተ እኮ ከአሜሪካ ወደ ኢትዮጵያ የሚገባውን ከፍሎ የሚመጣውን በአየር ላይ በ plane የሚመጣው እኮ ከአዲስ አበባ ወደ ኤርትራ የሚገባው በጣም በብዙ ነው የምታስከፍሉት። እስከ ስንት ሺህ ነው? እንደገና ደግሞ እዛ ላለው ኤርትራ
እሺ ቆይ አንድ ጊዜ ኤሪ እመጣለሁ ወደ አንተ። በጣም ጥሩ ተወያዮች ካላችሁ ከኤርትራም side ከኢትዮጵያም side ገብታችሁ ሀሳባችሁን መስጠት ትችላላችሁ። እኔ አላቅም ማነው ጥሩ ሀሳብ ያለው የሌለው። ብዙ ያወጣችሁ አላችሁ guest ላይ በጣም ብዙ ቁጥሩ ብዙ ነው። ማነው ግን ሀሳብ ያል አንዴ
ፍቀድልኝ ኤድመንድ፣ ለወንድሜ እንዳግዘው።
አንዴ ወንድማችን ቆይ አንዴ አንዴ ቆይ ቆይ አንዴ ማነው ሀሳብ ያለው ማነው ሀሳብ የሌለውም እኔ አላቅም። ያላችሁ ሀሳብ አለኝ የምትሉ ጠንከር ያለ በኢትዮጵያም ይሁን በኤርትራ side መግባት ትችላላችሁ። እሺ ግን copy link tap tap የሚያደርገውን ቅድሚያ እንደምሰጥ ደግሞ መታወቅ አለበት በዚህ አጋጣሚ። ስለዚህ ጥሩ ሀሳብ አለኝ challenge ማድረግ እችላለሁ በኢትዮጵያም በኤርትራም side የምትሉ let me know። እሺ ቡኖ ቀጥል፣ ምላሽ አለኝ ስላል ከዛ በኋላ መሐመድ አለህ? ቆይ መሐመድ አለህ? መሐመድ ከሌለ ላስወጣው ነው፣ ሌላ ላስገባ ነው። መሐመድ የለም። እሺ ቡኖ ቀጥል።
ያው አሁን የተነገረ ሁሉ ያው እዚህ ግባ የሚባል ነገርም አይደለም። ግን በደንብ እንዲታወቅ የምፈለገው ነገር ትግራይ ውስጥ እኮ ጌታቸው ረዳ በነ ጌታቸው ረዳ የሚመራ ራሱን የቻለ ፓርቲ አለ። ሰላማዊ ትግራዋይ አለ። ራሱ በነ ጌታቸውና በእነሱ support ማለት ነው የተደራጁ አሉ። ይሄ ማለት ትግራይን እንደ ኢትዮጵያ ጠላት ሳይሆን ትግራይ ውስጥ ሰላም ፈላጊ እንደ ፓርቲም እንደ ህዝብም መኖሩን በደንብ እንዲታወቅ ነው የሚያስፈልገው ማለት ነው። Mastermind ኦቹ 10 የማይቆጠሩ አሉ። እነሱን የራሱ mechanism አለ። በጦርነት ውስጥ ወደ ውጊያ እገባለሁ የሚል ከሆነ ይሄ ቡድን mastermind ኦች ወደ ውጊያ እንገባለን ካሉ ብዙ አይነት mechanism ኦች አለ። ብዙ አይነት
የኢራኑም አለ mechanism
employ እናደርጋለን። እነዛን mechanism ኦችን employ አድርገን እነዛን ሰዎች ህዝቡ ሳይጎዳ እንደዚህ ጆሮ
የጦርነት ባህሪ ተቀይሯል።
ያ just የኢራኑም አለ አይደል? የኢራኑም ስትራቴጂ አለ።
ስለዚህ ውጊያችን እንደጠበቃችሁ ላይሆን ይችላል። ተራራ ኮረብታ ተራራ በመያዝ እንደዚህ አንዱ እንደዚህ በጎሪላ አይነት ወይንም ደግሞ በከበባ ምናምን የሚባል ነገር ላይኖር ይችላል።
ልክ እንደ ኢራኑ በላቸዋ።
ህዝቡ ሳይነካ፣ look፣ ህዝቡ ሳይነካ፣ አይ ምን ልትለኝ እንደሆነ አውቃለሁ። ኤድመንድ በሚሳይል ህዝቡን ልጨፈጭፉ ነው ምናምን ልትል ነው። አይደለም። ጆሮአቸውን ይዘን ገብተን ማለት ነው።
አዎ፣ ግለሰቦችን ብቻ ለይተህ ማጥቃት የምትችልበት ቴክኖሎጂ ነው ያለው።
We do have በጣም
አዎ፣ ለዛ ነው እኮ እንትና ማን ነው በዚህ አቅጣጫ አንዴ ቡኖ በዚህ አቅጣጫ ምክንያቱም እነዚህ የተወሰኑ ግለሰቦችን ለይቶ ማጥፋት የሚችል ቴክኖሎጂ አለን ተብሎ ልደቱ ሲጠየቅ ለዛኗ ዘመነ ካሴን አፍቅሮት ወይ ጃልማሮንስ ወዶት ይመስላል እስካሁን ጸጥ ያለው። ግን እንደ እነሱ ወሬው ሌላ ተግባሩ ሌላ አላሉ። ልደቱ ሲያስቀን ነው። ቀጥል።
አይ የእነዚህ ቴክኖሎጂዎች በጣም ውድ ናቸው እና worth ያደርጋሉ ብለህ ስታስብ ነው የምትጠቀማቸው ከአቅም በላይ ለሆነ።
ስለዚህ ለጃልማሮ worth አያደርግም።
No, worth አያደርግም ስለ ከዛ በተሻለ መንገድ የምትፈታው ከሆነ ያን ቴክኖሎጂ ያን ያህል ከፍለህ መጠቀም ላይጠበቅብህ ይችላል። ቴክኖሎጂውም በአብዛኛው ከውጭ የሚመጣ በዶላር የሚገዛ ስለሆነ ታውቃለህ መቼም እነዚህ ቴክኖሎጂዎች ስንት
Situation room ም አለ እኮ። ቀጥል።
የኢትዮጵያ ጠላት
እንጂ ስለማይቻል አይደለም ነው።
እዚህም እዛም ይኖራሉ።
እንዲገደሉም አልፈልግም።
በእርግጥ እነ ጀልማሮን በተመለከተ፣ እነ ጀልማሮን ወይንም ደግሞ ኦነግ ብሎ ራሱን የሚጠራ ቡድንን በተመለከተ አንዳንድ በቁም የገደልናቸው አሉ። በቁም የገደልናቸው 50 60 ዓመት ታጋይ ነን ለኦነግ ህዝብ ቆመናል ብሎ በዛው ምቀሩ አሉ። ግን ስማቸው አለ፣ እነሱ የሉም። Vacuum ላይ ናቸው። ብትፈልጋቸው በእጅ የሉም፣ በመንፈስ ግን ያሉ። እነሱን በሰላም አስገብተናል። በ10 በ20 ሺህ የሚቆጠሩት በሰላም ገብቷል። ኦነግ ታጣቂ የምትሉት ማለት ነው። ሰላም ይሻለኛል ብሎ የገባ ቡድን አለ። ያልገባውም ደግሞ እየገባ ነው አንድ ባንድ። የቀሩት ግን በ TPLF በኩል የቀሩት mastermind ኦችን አንደኛ offer የምናደርገው ደብረ ጽዮን ያው አንደኛ በደንብ አድርጌ ልንገራችሁ። ዶክተር ደብረ ጽዮን ማለት እኔ እንደ ቀላል ሰው አልወስደውም። ዶክተር ነው፣ ተምሯል። የሬዲዮ ኦፕሬተር ነበር በኢትዮ ኤሪትራ ጦርነት ጊዜ ለሀገር ዋጋ ከፍሏል። እኔ ሰላም የምፈልግ ከሆነ ፌዴራል መንግስት ውስጥ ቦታ ያገኛል። Believe me፣ ይሄ በመፍራት አይደለም። ደብረ ጽዮን ማለት in couple of minute ጆሮውን ይዘን የምናቀርብ ሰው ሊሆን ይችላል። ግን ሁሉም ስርዓት አለው፣ ሁሉም አካሄድ አለው። ሰላም ይሻላል ብሎ ፌዴራል መንግስት ሰላምን ስለመረጠ ነው እንጂ ደብረ ጽዮን ለእኛ ማለት በመዳፋችን በአንድ አፍንጫችን ስር ያለው ነው ብለን ማስገባት የምንችል ነው ማለት ነው። For this reason አሁንም የምንፈልገው ኤሪትሪያ ዘልቃ ወደ ኢትዮጵያ territorial integrity እደፍራለሁ ካለች፣ believe me፣ ቀይ ባህር within couple of hour እጃችን ውስጥ እንደምገባ አይወቁ።
ኤርትራ እኮ 53 ክልሎችን እኮ ተቆጣጥራለች።
ብርጌድ ንሓመዶም የት ነው አለ? ዛሬ እኮ አዲስ አበባ ውስጥ ያሉ ኤርትራውያኖች እኮ እያስቸገሩን ነው። ሰላማዊ ሰልፍ እንውጣ፣ እንቃወም የኤርትራ መንግስት እያሉ፣ ቆይ እንደዚህ አይደለም እያልናቸው እኮ ነው ያለነው። እንዳለ ተቃዋሚ ነው እዚህ ያለው።
በደሌ ሻዕቢያ እኮ 53 ክልሎችን ተቆጣጥሯል። የት አለ አሁን? ድንበሩ ለምን አዘጋም? አቅም ካለ።
በምላስማ የማትቆጣጠሩት፣ በምላስማ እኮ ቀይ ባህርንም የግመል ሽንት መጠጫ ያረጋችሁትን እኛ እናለመዋለን። አሁን የግመል ማደሪያ ያረጋችሁትንም እኮ እንደተቆጣጠራችሁ ነው። Ghost city እኮ ነው የሚመስለው። ለህዝባችሁ እስኪ ሆኑ ኤርትራያኖች፣ ትኋናም ከተማ አይደለም እንዴ? እስኪ ለህዝባችሁ ሁኑ። አያሳዝንም? ህዝቡ ghost city እኮ ነው የሚመስለው።
የአማራው ህዝብ ሳያሳዝንም እንዴ? በድሮ ሲጨፈጨፍ አያሳዝንም?
አስመራ ሰው ያለበት ይመስላል።
አንዱ እንደውም ምን አለ?
አስመራ ሰው ልጅ ያለበት
የአማራው ህዝብ አያሳዝንም እንዴ?
ኤርትራ ጎብኛለች።
እሺ ቆይ አንዴ እየተጠባበቅን እናውራ። ድሮ ግባ ነው፣ ድሮ ግባ ነው ግባ ዋል አንተ ጨርስ። እሺ 3 ደቂቃ አለ። ድሮ ግባ።
ሰላም ሰላም፣ ኤድሞ።
ሰላም፣ ቀጥል በ3 ደቂቃ ውስጥ።
አዎ፣ ጦርነቱ የሚጀምረው ያው በብልጽግና ፍላጎት ነው። ደብረጽዮን ደግሞ የትግራይ ክልል እንደተናገረው እኛ ጦርነት አያስፈልገንም፣ ከአማራም ይሁን ከኦሮሞም ይሁን ከኤርትራም ሰላም ነው የሚያስፈልገን ያለው። አንድ ህዝብን ለ2 ዓመት ሲጨፈጭፉት፣ 1.5 ሚሊዮን ሲያስጨፈጭፉት ቆይቶ እንደገና ወደ ጦርነት የሚገባበት ምክንያት የለውም። ህዝቡ ሰላም ነው የሚፈልገው።
ከኤርትራ ጋር ሰላም ነው የምንፈልገው ብሎ ደግሞ ጽምዶ ጀምሯል እና ያ ጽምዶ ደግሞ ብልጽግናን በጣም እንዳስጨነቀው ነው አሁን ሚዲያ ላይ የሚያወሩት ማለት ነው። በሁለቱ በኩል ኢትዮጵያ እንዳትፈርስ ነው የሚከላከሉላት እንጂ ለማፍረስ የአንድ ቀን ስትራቴጂ ነው። ያው ጭንቀቱ ግን አብይ ሊቆጣጠረው ስላልቻለ የተስፋ መቁረጥ ያው አጥፍቶ ጥፋ ብሎ ሊጀምር ይችላል ለአንድ ለሁለት ቀን። ከዛም በኋላ ያው ሸሽቶ እንደ መንግስቱ ወደ ዚምባብዌ እንደሚሄድ የተረጋገጠ ነው። ስለዚህ ጦርነቱ እንደ ድሮ እንዳይመስላችሁ በቴክኖሎጂ ነው በምናምን ነው። ይሄ ፉከራ ዝም ብሎ ሜዳ ላይ በዛ። ደግሞ ኢትዮጵያ ስትዘጋጅ ኤርትራም ያው እንደምትዘጋጅ ደግሞ የታወቀ ነው። ምን አይነት መሳሪያ እንዳለ ታውቃላችሁ። የ2 ቀን ጦርነት ነው። ስለዚህ ዝም ብሎ ኤርትራ ደግሞ ብዙ አይፎክርም። ያው ኢሳያስ እስካሁን መጥፎ የተናገረው ነገር የለም። በቀን ሶስቴ አራቴ የሚያወራው አብይ ነው የሚለፈልፈው የሚፎክረው። እስካሁን ግን ያው ድንበሩም ተከፍቶ አቅም እንደሌለው ያስታውቃል። ድንበሩን መዝጋት ይችል ነበር። አቅም ስለሌለው ግን የትግራይ ክልል እግሩን አንድም ሊያሰፈስፍ አልቻለም። ሽማግሌ ቄሶች፣ ሼኮች እየላከ ነው አስታርቁኝ እያለ። ያው መጨረሻው ኢትዮጵያን እግዚአብሔር ያድናት ነው የሚባለው።
አንተንም በሰላም ወደ ሀገር ያግባው፣ ለሀገር ያብቃ ፈጣሪ። በኤርትራ ውስጥ ስደተኛ ሆነ እንደቀረህ እንደው መልካም መንግስት መጥቶ ለኤርትራ መንግስት ወደ ኤሪትራ አንተም በሰላም ወደ ሀገር ያብቃ ነው የምልህ የኔ ጌታ። እኔ ስደተኞች ናቸው ከአብዛኛው።
ይኸውልህ የኤርትራ ጉዳይ በጣም መሰረታዊ ጉዳይ ነው። ኤድመንድ፣ አንድ ይችን ነገር ልናገር please። የምስራቅ አፍሪካ ፖለቲካ አጠቃላይ ደግሞ የኢትዮጵያ ፖለቲካ እንዲስተካከል ከተፈለገ ኤርትራ የኢትዮጵያ አካል ሆና ነው መቀጠል ያለባት። ሁሉም የኢትዮጵያ ተቃዋሚዎችን ልብ ብለህ ካየህ የት ነው የሚታጠቁት? ኤርትራ። የኤርትራ የት ነው የሚታጠቁት? ኢትዮጵያ። ኤርትራ አገር ሆና በቀጠለች ቁጥር ለኢትዮጵያ ስጋት ናት። ኤርትራዊነት በራሱ ጸረ ኢትዮጵያዊነት ነው። ገብቷል። ኢትዮጵያን ከመጥላት የሚነሳ ማንነት ነው የኤርትራ ብሔረተኝነት ማለት ነው።
ስለዚህ ኤርትራ እንደ ሀገር concept ኡ መጥፋት አለበት ነው ያንተ።
ገና young ብሔረተኝነት No፣ ኤርትራ የኢትዮጵያ አካል ነበረች፣ መሆንም አለባት። ያ ባልሆነበት ሁኔታ እዛ ቀጠና ላይ ሰላም ይኖራል ብለህ መጠበቅ ፈጽሞ የማይታሰብ ጉዳይ ነው። ቁልፍ መፍትሄው እነዚህን ሁለት ሀገሮች ወደ ነበሩበት መመለስ ነው። የት ነው የነበሩት? አንድ ሀገር ነበሩ። ኤርትራን ኢትዮጵያ ረስታ መኖር አትችልም። ኢትዮጵያ ኤርትራ ረስታ መኖር አትችልም። ስለዚህ የኤርትራ ጉዳይ
ለ30 ዓመት እኮ ለ30 ዓመት እኮ ከአንድ ቤት 10
ግሎባል ኤርትራ የሚባለው concept ኡ እንደ ሀገር መጥፋት አለበት ነው ያንተ ግሎባል።
አዎ፣ ኤርትራ የሚባል፣ ይኸውልህ፣ ኤርትራ የሚባል እኮ ስምም ሆነ ሀገር ከ1890 እና 91 በፊት አልነበረም። ገባክ? አዲስ ነገር ነው ማለት ነው። ወደ ነበሩበት ነው እንጂ የሚመለሱት አዲስ ማንነት አይደለም ይዙት ኢትዮጵያዊ ሲሆኑ፣ ገባህ?
የሚመለሱ ከሆነ 30 ዓመት ለምን ተጋደሉ?
ይኸውልህ
ከአንድ ቤት 10 ሰው ለምን ጠፋ?
ድሮ ግባ አዳምጣ።
Listen፣ ይኸውልህ ልናገር ልጨርስ። ኤርትራውያን እኮ ኤርትራን ነፃ ለማውጣት ታገልን ሲሉ እኮ እኛ ደግሞ ኤርትራ አገር እንዳትሆን የታገሉም እኮ ሰዎች አሉ። የታሪክ አጋጣሚ አንዱን ወደ ላይ አንዱን ወደ ታች ዝቅ አድርጎት እንጂ ኢትዮጵያ የኤርትራ ኤርትራ የኢትዮጵያ ሉዓላዊ ግዛት ሆና እንድትቀጥል ዋጋ የከፈሉ፣ ህይወታቸውን በአስመራ በረሃዎች የሰው ኢትዮጵያውያኖች እኮ አሉ፣ ብሔር ብሔረሰቦች፣ ገባክ? ኤርትራውያን ደግሞ ዛሬ ላለችው ዘመናዊ ኢትዮጵያ ከፍተኛ ሚና ያበረከቱ elite ኦች የፈጠረች ሀገር ነች። ገባህ አይደለ? የዚህ colonialism የፈጠረላቸውን opportunity ተጠቅመው በብዙ ነገር ራሳቸውን skill ያደረጉ ህዝቦች ናቸው። Smart ህዝቦች ናቸው። ገብቷል? ከዘመናዊነት ጋር ቀድሞ የተገናኙ ህዝቦች ናቸው። ያ የሚፈጥርልህ እውቀት አለ፣ የምታካብተው ልምድ አለ፣ ሙያ አለ። ያንን ሙያ ተጠቅመው ኢትዮጵያ በሚባል ሀገር ውስጥ ሀብት ንብረት የሰሩ ህዝቦች ናቸው።
አለን ገና ኢትዮጵያን ጠቅልለን ትልቋን ኤርትራን መሰረታለን።
ሆነ reality ነው የምነግርህ። ልጨርስ ወንድሜ ይቅርታ። እና ኤርትራውያን ኢትዮጵያዊ ሆነው ቢቀጥሉ ለኤርትራም ሕዝብ ጥሩ ነው፣ ለኢትዮጵያም ሕዝብ ጥሩ ነው። ነገሩን እንዲሁ ጠቀል አድርገው ካልከው ኢሳያስ አፈወርቂ እንኳን በህይወት ዘመኑ አንድ ቀን እኔ ኢትዮጵያ አይደለሁም ብሎ አያውቅም።
እሺ።
የኢትዮጵያ ጠቅላይ ሚኒስተር ካረጋችሁኝ ኤርትራን የመገንጠል ሀሳቡን ልተወው እችላለሁ ብሎ እንደነበር ታውቃላችሁ ብዙዎቻችሁ። ስለዚህ
ማነው?
እስከ ቪዲዮን አሳየን። እስከ እንደዚህ ያለውን ቪዲዮን አሳየን። እስከ
ያው እኔ page ላይ ግባና አቦይ ስብሃት ይኸውልህ፣ አቦይ ስብሃት ከኢትዮ ፎረም ጋር ከ3 ዓመት በፊት ያደረጉት interview ላይ አለ።
ቪዲዮን አሳየን፣ አሰማን እዚህ።
ሙሉን ከፈለክ ዩቲዩብ ላይ፣ ካልፈለክ ደግሞ የተቆረጠው እችን part ብቻ specifically የሚገልጸው part እኔ page ላይ ገብተህ አለ ቪዲዮ።
በቃ ዝም ብለህ አትዋሽ፣ አትቃደድ፣ አትቀደድ። ውሸት።
ኢሳያስ በኤርትራ አይደራደርም።
አዎ።
ለ30 ዓመት
ልንገርህ።
እሱ ለአንተ ነው brother።
ለ30 ዓመት አራት አምስት መንግስት የገለበጠው ቂጥን እየገረፈ የገረፈ ኢሳያስ የኢትዮጵያ ወዳጅ አይደለም።
ፖለቲካ ይኸውልህ መንቃት ይፈልጋል። መንቃት ይፈልጋል። ይኸውልህ መንቃት ይፈልጋል። Brother፣ መንቃት ይፈልጋል። ነገሮችን አንተም በ elite ኦቹ ቦታ አድርገህ ነገሮችን ማየት እስክትችል ድረስ አይገባህም።
ምን ትላለህ? ሞት ባይኖር።
እኔ አሁን የምደግፈው ትግራይና አማራ አንድ ሆኖ አብይን መውቀጥ ነው ያለበት። ሻዕቢያም በተወሰነ percent ሆኖ ይህን ሰውዬ ማስወረድ።
ስለዚህ አንተ የሞት ባይኖር አስተሳሰብ ከማንም ጋር ሆኖ አብይ መወገድ አለበት ነው።
አዎ፣ እኔ
ለአንተ አሁን ለአንተ እንደ አማራም እንደ ኢትዮጵያዊም ልጠይቅህ፣ አብይ የኢትዮጵያ መሪ ነው ብለህ ታምናለህ? አብይ የኢትዮጵያ መሪ ነው ብለህ ታምናለህ ወይ?
አይ፣ አላምንም፣ አላምንም። ዳር ድንበር የማያስከብር፣ ዜጋውን በሄሊኮፕተርና በጀት በድሮን የሚደበድብ ምን ሀገር መሪ ነው? ይሄ ሀገር መሪ አይደለም። ይሄ ወሮ በላ ነው። የአንድ ሀገር መከላከያ ዲሲፕሊን የሌለው፣ ስርዓት የሌለው፣ ቢገል የማይጠየቅ፣ ዩኒፎርም ለብሶ አረቂ ቤት ቁጭ ብሎ ሲዘቀዝቅ የሚል መከላከያ ያለው እኮ ኢትዮጵያ ውስጥ ብቻ ነው። ይሄን ታውቃለህ ኤድመን?
ስለዚህ አሁን ፋኖ ከኤርትራም ጋር ጦርነት ቢከፈት አብይን ይወጋል ነው የምትለኝ?
እምልህ ከቻለ፣ ምክንያቱም አብይ በድሮን እየደበደበዋል፣ እየቀጠቀጠው አይደል? አማራው አልቀጠቀጠው፣ እየደበደበው እየገደለው አይደል?
Okay።
ታዲያ ምን
ስለዚህ እድልና አጋጣሚውን ተጠቅሞ አብይን ይቀጥቅጡት ነው የምትለው አንተ?
እንዴ፣ ይህማ ጥሩ አጋጣሚ ነው እንደውም። ምክንያቱም ለምን መሰለህ፣ በፖለቲካ ዓለም እኮ ስትኖር ዘላለማዊ ጠላት ዘላለማዊ ወዳጅ የለህም። ይህም fact ነው። እኔ በዛ ነው የማምነው። ስለዚህ ይህ ሰውዬ አይ ከድርጊቱ ተቆጥቦ ጥፋት አጥፍተናል፣ ከትግራይም አማራም ያደረግነው ስህተት ነበር፣ ይህ የህልውና ጉዳይ ነው። በሰራነው በደል ይቅርታ ካሳ መክፈል ካለብን እንከፍላለን። በህልውና ጉዳይ አንደራደር፣ የጋራ አቋም ነው ብሎ እኮ ቢል አንድ ነገር ነው። ይሄን የሚል ደግሞ አይደለም ሰውየው እንደምታውቀው ነው።
እስቲ እሺ፣ ሌሎቻችሁ ሀሳብ ያላችሁ ሰዎች እጅ አውጡና ከኤርትራም side ሁኑ ከኢትዮጵያ ከየትኛውም side መግባት ትችላላችሁ። ሀሳብ Tap tap copy link አድርጉ።
አንድ እስከ ኢሳያስ ቆይ ልንገርህ፣ እቺን የመጨረሻ
ቆይ ቆይ።
ወይኔ ወይኔ ወይኔ፣ አልሰማሁም አልሰማሁም። በእናትህ በጣም ብዬ ነበር።
ቆይ አንዴ። የዶክተር አብይ አህመድ ነው ቋሚ ደጋፊ የሚለው አላወራም እስካሁን። እሺ፣ ሌሎቻችሁም tap tap copy link አድርጉ። ሀሳብ አለ የምትሉ ገብታችሁ ተወያዩ። ዶክተር አብይ ቀጥል።
ኤድመንድ፣ እኛ ጋር እየነጋ ነው። እዚህ ያላችሁ የኤድመንድ ቤተሰቦች እንዴት አደራችሁ? እየሰማሁ ነበር ከቅድም ጀምሮ። ያው በሁለት ነገር ነው ከታች comment ሳረግ ማይታል። እንዲሁ አንድ አባባል አለ፣ ውሻ ምን አገባት በሰው እርሻ የሚባል ነው። ስለዚህ ኤርትራ ምን አገባት በኢትዮጵያ የሚለውን ነገር mention አድርጉና ያዙ። መጀመሪያ ራሷን ያልቻለች፣ ያልበላች፣ ከወሬ የተረፈ ምንም የሌላቸው፣ ከቴክኖሎጂ ጀምረህ ወደታች ስትሄድ ምንም ነገር የሌላት ሀገር ነች። ቀጥሎ እኛ የረሳናቸው ተሽከርካሪዎች እንኳን ያሉት ያ በኢትዮ ከትግራይ ጋር በነበረው ግጭት በድንበር ሲከፈት፣ ድሮግባ ናውጣ ናውጣ ከኔ ቤት እዚህ ሀሳብ ስማና በኋላ ትገባለህ። በነበረ ግጭት የድሮ የኃይለ ስላሴ ዘመን መኪኖች ኢትዮጵያ መጥተው ብርቅ ሆነው ትግራይ ላይ የታዩት ከኤርትራ ነው። የሆነ ዘመን ላይ stick ያደረገ አገር ዛሬ የጀግና ስብስብ እንዳለው አሁንም በሸበጥ የሚጓዝ ወታደር ያለው ሀገር ትከሻ ሊሆን የሚችል አይሆንም። እንዳረጀ ውሻ ከመጮህ ያለፈ ምንም የሌላቸው ስለሆኑ እነሱ ላይ ብዙ ይሄ ነው ያ ነው የሚባል ነገር የለውም። ስለዚህ ከኤርትራውያን ጋር ልናወራ የምንችለው ከእናት ሀገሩ ተገንጥሎ የተወሰደውን እነሱ እንኳን ፈልገው ይሄዱ አሰብ የኛ ንብረት ስለሆነ የተገነባውን በኢትዮጵያውያን ሀብት ስለሆነ እንድንጠቀምበት ሳይሆን ንብረታችንን ይዞታችንን መልሰውልን የኛ ሆኖ ግን እንችላለን የሚል ሀሳብ በዚህ ዙሪያ ሊኖረን አሰብን ትጠቀሙታላችሁ፣ እንድትጠቀሙ ማንም አልከለከላችሁ ምናምን የሚባሉ ነገሮች የገዛ ንብረታችንን እንደዛ ልትሉን አትችሉም። ያኔ ወያኔ
የዶክተር አብይ ቋሚ ደጋፊ የኤርትራን ሉዓላዊነት አንተ አትቀበልም መሰለኝ።
አይ፣ ኤርትራ ሉዓላዊ ሀገር ብትሆንም አሰብ ግን በሸፍጥ እንደሄደ እናውቃለን።
ስለዚህ አሰብ መመለስ አለበት ነው።
100%።
አብይ እንደሱ አይነት ውጊያ ካካሄደ ትደግፋለህ ማለት ነው።
አብይ ምንም አይነት ውጊያ ቢያካሄድ አብሬው ነኝ እኔ።
Okay። ከማንም ጋር ትቆማለህ፣ ትዋጋለህ።
አብይ ከማንም ጋር ቢያደርግ ውጊያ አብሬው ነኝ። ምክንያቱም አብይ ኢትዮጵያዊ ነው።
ኦ፣ ግን ምናልባት በሸበጥ ሄዱ ምናምን ስላልካቸው ትንሽ ላስታውስህ። ኤርትራ አድናናለች ሲል በፓርላማ የሰማው መሰለኝ አብይ አህመድ። ዛሬ በሸበጥ ያልካቸው ትናንትና በፓርላማ አዳኑን ለምን አልካቸው? አንተ ማይሆን ማለት ሳይሆን የአንተ አለቃ።
1983ም እኮ ወያኔና ሻዕቢያ
No፣ ወደ ወያኔ አንሄድ። እሱ ጋር አንድ ነገር ነው።
ገባኝ። አይ ኢትዮጵያ የገቡት በሸበጥ ነው ማለት ነው።
አብይ አንተ አብይ አህመድ ኤርትራ ባትኖር ኖሮ አንድንም ነበር ብሏል። ስለዚህ ከትግራይ ጋር ሆነ ከኤርትራ ጋር እንዲያውም እኔ እስካቅ ድረስ ያው አንተም ታውቃለህ፣ ትግራይን ስትወጉ ታንካችሁን፣ ወታደራችሁን፣ አዛዦቻችሁን including ኤርትራ ልካችሁ ኤርትራና ኢትዮጵያ ተዳቅላችሁ ነው ወደ ትግራይ መጣችሁት። ትግራይ ብቻውን ሆኖ ነው የተዋጋው። ከማንም ጋር ትግራይን የደገፈ አይደለም ሀገር ክልል የለም። ብቻውን ችሎ ነው የተዋጋው። እናንተ ግን ተዳቅላችሁ ነው የተዋጋችሁት እና አድነውናል ምናምን ብላችኋል ብዬ ነው በፓርላማ። ዛሬ ደግሞ አንተ በሸበጥ የሄዱ ኋላ ቀር ተገትረው የቀሩ ምንም ልማት፣ በእርግጥ የምትለው ውሸት ነው ብዬ አይደለም፣ ግን እምልህ ትናንቱ ሌላ ዛሬ ሌላ ስትል እሱ እንዴት ታስታርቀዋለህ ብዬ ነው።
ትላንት የቀደመውን እንደ መነሻ ያነሳውልህ ለምንድን ነው፣ እኔ ዛሬ ቴክኖሎጂ ከደረሰበት ነገር አንጻር ንጽጽር ለመስራት እንጂ ትላንት 83 ላይ በሸበጥ የደርግን ትልቁን የደርግ ወታደር አሸንፈው ሲገቡ በምንም
ስለ አብይ ነው የምጠይቅህ፣ ስለ ደርግ ነው የምትሄደው? የአብይ መመለስ ካልፈለግ ከብዶኛል ብለህ እለፈው።
አሁን ወደዚህ ልመጣ ነው። No፣ ወደዚህ ልመጣ ነው። አሁን ደግሞ ከትግራይ ጋር በነበረው ጦርነት ዶክተር አብይ ወደ ስልጣን በመጣ በ2 ዓመት ውስጥ የነበሩትን ነገሮች ባወራ አሁን ታቋርጠኛለህ። ለምሳሌ መከላከያ ላይ የነበረውን sabotage ምናምን፣ ያኔ እኛ የነበረንን ትልቁን ሰሜን ዕዝ ከጨፈጨፈ በኋላ ወያኔ የኤርትራ መንግስት ወታደሮቻችንን ተቀብሎ ያን ቀን ያደረገውን መልካምነት ሊረሳ የሚችል አይደለም። ግን ያን ቀን ያደረገልን በጎነት ወይም ደግሞ ያን ቀን በሸበጥ መጥቶ ያሸነፈው ወያኔን እንጂ ኢትዮጵያን አይደለም። ስለዚህ ይሄ obvious ነው። ወያኔን ነው ያሸነፈው ያን ቀን በሸበጥ መጥቶ። ዛሬ መጥቼ ደግሞ የኢትዮጵያን ወታደር እገጥማለሁ ካለ ቻለው ብሏል ብርሃኑ ጁላ። እንግዲህ ይቻለው እንጂ ሁለቱም የሚጋጭ ነገር አይደለም። ኤድመንድ brother።
እሺ፣ አንድ ነገር ግን ብዙ ጊዜ ስለ ሰሜን ዕዝ የሚወሩ የተሳሳተ መረጃዎች ከዚህም ከዛም ከዛም ከዚህም ይመጣሉ። ሰሜን ዕዝን በተመለከተ ፊልድ ማርሻል ብርሃኑ ጁላ ያሉትን አጭር ንግግር አሰማለሁ። ምክንያቱም ከዚህ በኋላ የብልጽግና ደጋፊዎችም ተቃዋሚዎችም የሰሜንን እዝ ጉዳይ እንዳታነሱ። መቼም ብርሃኑ ጁላ ውሸቱን ነው ከሱ የተሻለ መረጃ አለን ካላችሁ ሌላ ነገር። በተረፈ ግን ቃል በቃል ሰሜን እዝን በተመለከተ ትግራይ ጨፍጭፏል፣ ትግራይ አርዶ መሳሪያቸውን የሰሜንን እዝ ወስዶ ወቅቶናል የሚባሉ ነገሮች ብዙ ጊዜ ሰምቻለሁ። አሁን ግን ማሰማችሁ የወያኔ ድምፅ አይደለም፣ የደብረ ጽዮን አይደለም፣ የራሱ የብርሃኑ ጁላ ነው ማሰማችሁ። አልሰማችሁትም ብዬ አይደለም፣ ግን ሰሜን ዕዝ የሚባል ትርክት ከዚህ በኋላ ትግራይ ላይ እንዳይሰራ እንዳይሰራ። ለምን ፊልድ ማርሻሉ ብርሃኑ ጁላ የተናገሩትን ሁላችንም አንዴ እናዳምጥ። ወንድማችን የዶክተር ምናምን ሰሜን ዕዝ ብሎ ስላነሳ ነው እና ብዙ ጊዜ ይነሳልና በአጭሩ ብርሃኑ ጁላ ስለ ሰሜን እዝ ያሉትን ነገር አንድ ጊዜ ላስደምጣችሁ። ከዛ በኋላ እናንተ ፍርዱን ስጡ፣ ዳግመኛ እንዳይነሳ። አንድ ጊዜ ይህን ስልክ ላስቁ።
አረ ወጋሁት ወጋሁት። ይሄን ድመት ሞት ባይኖር።
እሺ እናዳምጥ አንድ ጊዜ ብርሃኑ ጁላ ምን እንዳለ።
በነካው እጅ ባጫ ደበሌን አሰማቸው። ደግሞ ተጨፈጨፍን በአሰብ ያለውን ደግሞ አሰማቸው እስከ
አይ የብርሃኑ ጁላ ጉዳይ ብዙ ጊዜ ይነሳል። እስቲ አንዴ እና